ከሱ ሀሳብ ውጪ ሌላ ነፍሳት እንኳን ያለ የማይመስለው፣ የኔ እድር ብቻ ይሰማ የሚል የሰፈር ጡሩምባ ነፊ። ልብ አእምሮን አያዳምጥም። በታየው መሄድ ብቻ ይጥቀምም አይጥቀምም። እና ትላንት ልባቸው በመራቸው ደንቃፋ መንገድ በቆሻሻ ህይወት ኖረው ሲያበቁ አሁን የሚዘረግፉት ጸያፍ ስራቸው እዚሁ እንደሰሩት እዚሁ ከመሬት በላይ የሚኖሩ መስሏቸው በእነሱ ቤት እንደ ቆሻሻ አራግፈውት መሄዳቸው ነው። ሰሞኑን የቤታችን አርክቲክ ነገር ያረገኝ ይመስል ቤታችንን በትኩረት መመልከት ጀምሬያለሁ። ሁሉንም ክፍሎች ያለ ከልካይ እዞርበታለሁ። አዎ እዞራለሁ፣ ከአንዱ ክፍል አንዱ ክፍል እና እነማዬ ክፍልም ከድመቴ ጋር አብረን ገብተን ዞር ዞር እያለን ነው። ምንም የተለየ ነገር የለም። ግን እማዬና አባዬ እዚህ ክፍል ነበር የሚወዘፉት። በቃ መወዘፍ፣ ፊልም ማየት፣ መብላት፣ መተኛት በቃ። አባቴም እዛ ድርጅት እንደከረመ ለቅሶ ደራሽ ብቅ ብሎ መጥቶ እዚሁ ነበር እንግዲህ የሚወዘፉት። ለኑሮ ማፋታት እንኳን እንደ ምክንያት የሚቆጠር ላፕቶፕና ወረቀት እንኳን እዚህ ክፍል የለም። ታዲያ አንድ ወላጅ ጊዜው ህይወቱ ካልሆነ ለልጁ እንዴት ጊዜ መስጠት ያቅተዋል? እንዴት? በብዙ ሺህ ጥያቄ መከበብ እንጂ ቁልፉ እንደሆነ ሁሉም መቃብር ወርዷል ብዬ በተስፋ መቁረጥ መሃል ሌላ ተስፋ መቁረጥ ጋቢ ተከናንቤያለሁ። ሐዘኔ አገረሸ። ጮኬ ባለቅስ ፈለግሁ። በዚህ መሃል ድመቴ ከቁም ሳጥኑ ላይ ድምፅ ሰምታ ቁም ሳጥኑ ላይ ለመውጣት የሚያግዛትን ስታማትር ተመለከትኩ። ወደዚያው እቁም ሳጥኑ አጠገብ ባለ የልብስ መስቀያ ብረት ተንጠልጥላ ወጣች። ገረመኝ ልበ ሙሉነቷ። በዘዴውም ተደነቅሁ። የሆነች ነፍሳት አግኝታ ስታቀላምጥ አየኋት። ሰርታ በላች ማለት አይደል አልኩኝ። አሁን መመለስ ፈልጋ ወደ ወጣችበት ብረት ስትመለከት የቆመችበት ኮተት ወድቆ ይዟት ወረደ። በጣም ደነገጥኩ። እሷም ደንግጣ ፈትለክ ብላ አልጋው ላይ ወጣች። ከዚያ እኔ ወዳለሁበት መጣች። እንደለመደችው እግሬ ላይ ተጠመጠመች። እኔ ከወደቀው ኮተት እዚህ ቤት ይኖራል ብዬ ያልጠበቅኩት የግል ሕይወት መጻፊያ ከወዳደቁት መሃል አየሁ እና እጄ የገባውን አንስቼ ከፈትኩት። አበቃ። አዎ ልጄ አበቃ፣ አንቺ ስትመጪ አበቃ የሚል በደማቅ ቀለም የተጻፈ ጽሑፍ አየሁ። ሌላውን ለማንበብ እየተስገበገብኩ ሁሉንም ጽሑፎች ሰብስቤ እክፍሌ ወስጄ ለማንበብ ወሰንኩ። ሌሎች የወዳደቁ ቁሶች ከቆምኩበት ሆኜ ወረወርኳቸው እና ተጣድፌ ክፍሌ ሄድኩ። አለ ልማዴ በሬን ጥርቅም አድርጌ ዘጋሁ እና ማንበብ ጀመርኩኝ። አበቃ ልጄ አንቺ ስትመጪ አበቃ የሚል ርዕስ እንዴት የአንድ ጽሑፍ መጀመሪያ ይደረጋል እያልኩ ስንኮታኮት ወረድ ስል ቁጥር 3 ተመለከትኩ። ይሄ ነገር ተከታታይ ነው ማለት ነው የሚል ጥያቄ መጣ። አዎ ብዬ ራሴ መለስኩት። ያለ ውሃ ልክ ቤት መስራት እንዳይሆንብኝ ለፍጻሜ አልሮጥኩም። ወደ ቁጥር 1 መመለስ አለብኝ አልኩኝ። ደግሞ መጨረሻውንም ለማወቅ ጓጓሁ። ደግሞ መመለስ ብዬ የሀሳቡን መምታታት ብዙ ነገሮች አለማወቅ ይመጣል። ደግሞ ለዘመናት ስጠይቀው የነበረው እንቆቅልሽ መፍቻ ሰረገላ ቁልፍ ይሄ ቢሆንስ? ተቀበረ ያልኩት መፍቻ ከመቃብር በላይ ሆኖ ባገኘውስ ብዬ ከመጀመሪያ ጀምሬ ማንበብ ቀጠልኩ። ቁጥር 1 ጽሑፍን አንድም መጽሐፍ ውስጡን አይተው ሳያጠኑት ቢፈርዱበት ያሳዝናል ያለው ጥበቡ ወርቅዬ ወዶ አይደለም ብዬ ልደምድምላችሁ። በዚህ ጽሁፍ አባቴና እናቴ የሚገርም ፍቅረኛሞች አብረን እንሙት አብረን እንቀበር ያሉ ሮሜና ጁልየት እንደነበሩ ያትታል። ሌላ እንቆቅልሽ። እኔ እንደማውቃቸው ሁለት የማይጣጣሙ አጥፊና ጠፊ ነበሩ። ምን አይነት ድንቅ ድንቅ ነገር ነው! ታዲያ አሁን ያንን የመሰለ የፍቅር ማዕበል ምን መብረቅ መጥቶ አጠፋው? ይሄ ሮማንቲክ ህይወት ከሰብል ወደ በረሃ የተቀየረው በምን ምክንያት ነው? በዚህ ምክንያት ቁጥር 2ን ለማንበብ ቸኮልኩ። ማንበብ ጀመርኩ። መስከረም መግቢያ ዋዜማ፣ አበቦች ሲፈኩ፣ አዲሱን ዓመት ሊቀበሉ ወንዞችም ሲጠሩ፣ እራሳቸውን ሲያጸዱ፣ ወዳጅ ዘመድም ወደየቤተሰቡ በሚመጣበት በሚሰበሰብበት ሰዓት አንቺን እዚህ ምን ጣለሽ? ምንስ የጨከነ አንጀት ለዚያውም በዚህ ጫካ? ጥያቄ ምልክት። እንደደረስኩ ትንፋሽሽ ነበረ የተሰማኝ፣ የደከመ የህፃን ልጅ ትንፋሽ። አይኔን ድምፁን በሰማሁበት ቦታ እንደ ቀለዋጭ አሽከረከርኩት። እናም ከተጣልሽበት ቅጠል መሃል አንስቼ አቀፍኩሽ። እናም ሲሰርቅ እንደተያዘ ሰው ይዤሽ ፈትለክ አልኩኝ። ደክመሽ ስለነበር ወደ ቤት ወስጄሽ ወተት ገዝቼ እስከምሰጥሽ ቸኮልኩ። እናም ወተቱን ሰጥቼሽ የራበው አንጀትሽ መረጋጋት ሲጀምር ድምፅ ማውጣት ጀመርሽ። ደስም አለኝ። በወርሃ ጳጉሜ ዓመቱ በሰላም እንዳደረሰኝ የተሰጠሽኝ የመልካም ምኞት መግለጫ ከፈጣሪ የተሰጠሽኝ ሮዝ አበባዬ አድርጌ ወሰድኩሽ። ስምሽንም ሮዝ መኮንን አልኩኝ። እኔ ወፍራምና ቦርጫም ስለሆንኩ ሆዴ አይደለም አንዲት ትንሽ ልጅ በርሜል ጋዝ ደብቆ ካርጎ ያደርጋል እና እርግዝናዬ ስለማያስታውቅ የራሴ ልጅ እንደሆንሽ አሳወጅሁ። አባትሽ ለሕግ ሳልናገር አንቺን ቤት በማምጣቴ ቅር አለው። ትንሽ ወግ ጠበቅ ያደርጋል። በዚህ ሳንስማማ ለብዙ ጊዜ ቀጠልን። እኔ የሚወስድብኝ ስለመሰለኝ ፈራሁ። ወደ ሕግ መውሰድ አልፈልግም። ሙሉ ጊዜን እየሰጠሁ ተንከባከብኩሽ። የምወደው ባሌን ትቼ አንቺን አንቺን አልኩኝ። በነገሩ ተበሳጭቶ አዝማሚያዬ ወዴት እንደሆነ ጠየቀኝ። ጅማሬያችንን አስታወሰኝ። ለእሱ እናት ሆኜ ለእኔ ደግሞ አባት ሆኖ እርስ በርስ ተደጋግፈን እናት አባት ሳይኖረን ነው እዚህ የደረስነው። ከሁለት ልጅ ሌላ መውለድ አልቻልንም። ምክንያቱ ደግሞ እኔ ነኝ። እኔ መውለድ አልቻልኩም። በአንቺ ምክንያት ከሱ እየራቅሁ ስመጣ ለአንቺ ሰራተኛ እንደሚቀጥር እና እኔም ወደ አንቺ ዞር እንዳልል ትዕዛዝ አወጣ። መኩዬ በጣም ይቀናል፣ አይገልጸውም። ጥላቻ ሳይሆን ቅናት። ሕፃንም ብትሆን ከሱ መቆየት ያለብኝን ሰዓት እንድትሻማው አይፈልግም። እኔ ካለው ሀዘኑን ይረሳል፣ ደስተኛ ይሆናል። ያ ካልሆነ ደግሞ ያ ድሮ አሰቃቂ ሕይወቱ ትዝ ይለዋል። በሱ ምክንያት የተሰዋው ጓደኛው እፊቱ ይቀርባል። ካጠገቡ እንዳርቅ ብዙ ጊዜ ይነግረኛል። ወላጆቹ በሰው ነው የተገደሉት። የሚገርመው ደግሞ እሱንም ለመግደል በስንቅ ከሚማርበት ሀገር ሄደው የሚኖርበትን አጥንተው ሌሊት እሱን ለመግደል ይሄዳሉ። እናም በዛች በብረት መዝጊያ አናት ላይ ሆነው 100 ብር የብር ኖት ይወረውራሉ። በሰዓቱ እያጠና የነበረው መኮንን ጋር የነበረው ጓደኛው ዘሪሁን ነበር።
ዘሪሁን ይህን ብር ተስፈንጥሮ አንስቶ አይቶ ወደ መቀመጫው ሄዶ ይቀመጣል። ለጓደኛውም አልነገረውም። የዚህ ብር መምጫ እንደገረመው ነበር። ውጭ ወጥቶ ማየት ፈለገ። የሆነ ጓደኛው ድራማ እየሰራ መሆን አለበት። ታዲያ ከየት መጣ ይሄ ብር ብሎ በሩን ከፍቶ ወጣ። እንደሚወጣ እርግጠኛ የሆኑት ገዳዮችም አድፍጠው እየጠበቁ ስለነበር ገና አንድ ደረጃ እንደወረደ ተኩሰው ይመቱታል። መኮንን በተኩሱ ጩኸት ደንግጦ ሲነሳ ጓደኛው አጠገቡ የለም። የመሰለው ለወሬ ከሱ ፈጥኖ የወጣ መስሎት ሮጦ በር ሲደርስ ጓደኛው በለውሳሳ እየጠራው ነበር። ወደዛው ፖሊስ ደርሶ አፋፍሶ ሐኪም ቤት ይወስደዋል። መኮንን ጓደኛውን ለማስታመም ሆስፒታል በነበረበት ሰዓት ሌላ መርዶ እናትና አባቱን ሞት ተረዳ። ዘሪሁንም ለአንድ ወር በሕክምና ሲረዳ ቆይቶ ሕይወቱ አለፈች። በእንቅርት ላይ ጆሮ ደግፍ የሆነ ሕይወት ነው። ተይው ልጄ እና ዘሪሁን በዘሪሁን ቦታ መሞት ያለብኝ እኔ ነኝ። ዘሪሁን ጓደኛዬ መኖር ነበረብህ እኮ እያለ አንዳንዴም እንደ እብድ ያደርገዋል። የሚወደውን ትምህርት እርግፍ አድርጎ የተወው በዛው ሰዓት ነበር። ወረቀትና ቀለም አባቱንና እናቱን ብሎም ጓደኛውን ተባብረው ያስገደሉበት ይመስለዋል። እኔ ደግሞ በተቃራኒው ትልቅ ፍቅር ቢኖረኝም ለሱ ስል እተዋለሁ። ከድንጋይ ዘመን ጀምሮ በድንጋይ የተጻፉ ጽሑፎች ከቤተሰብ አልፎ ለዓለም ስልጣኔ አስተዋጽኦ አድርገዋል። የኔም እኩዬ ሳይኖር እምጽፈው ምናልባት አንድ ቀን መልእክቴ ቢደርስና የበደልኩሽን ይቅርታ ብትይኝ እስከ ዛሬ የጠየቅሻቸው ጥያቄ ቢኖርሽ ግማሽን እንኳን ቢመልስልሽ ብዬ ነው። ልጄ ሮዝ።